ለውጥ እንተጋለን።
ጤና ይስጥልን፣ እንደምን አላችሁ ተመልካቾች። ዛሬ ላይ እንግዲህ በተለይ ደግሞ በሀገራችን ወቅታዊ ሁኔታ ላይ እንግዶችን ጋብዘን ነው ወደ እናንተ የተገኘ ነው። መሰረተ አስማሪ አብሬያችሁ ቆያለሁ። በተለይ ደግሞ የምንወያይበት ዋናው ርዕሰ ጉዳያችን አሁን ያለችበት የሀገራችን ቁመና ምን ይመስላል በሚል ነው። እንግዶቻችን ሁለት ናቸው። የመጀመሪያው እንግዳ አቶ ዘፋንያ አለሙ የህግ አማካሪ ናቸው። ሁለተኛው እንግዳ ደግሞ አቶ ሙሼ ሰሙ ፖለቲከኛ ናቸው። እኒህ ሰዎች በነገራችን ላይ ከ2 ወራት በፊት በነበረን የወቅቱ የሀገራችን ወቅታዊ ውይይት ላይ አብረውን ሲሳተፉ የነበሩና የራሳቸውንም ሀሳብ ከእንግዲህ ካላቸው ምሳሌ በመነሳት ሲያጋሩ የነበሩ ሰዎች ናቸው። በቅድሚያ እነሱን ላመሰግን እወዳለሁ። ስለዚህ መግባታቸውን ለማረጋገጥ ሀሎ፣ ጤና ይስጥልን አቶ ዘፋንያ፣
ጤና።
እንኳን ደህና መጡ። ሀሎ፣ ጤና ይስጥልን አቶ ሙሼ፣
ጤና ይስጥልኝ።
በጣም ነው የማመሰግነው ሁለታችሁም እንግዲህ ጊዜያችሁን ሰውታችሁ ስቱዲዮ በስልክ ስለተገኛችሁልኝ።
እናመሰግናለን።
ውይይታችን እንግዲህ በተለይ ደግሞ አሁን ያለችበትን የሀገራችን ወቅታዊ ሁኔታ እናውቃለን ሁላችንም። ስለዚህ ይህን ወቅታዊ ሁኔታ በተለይ ደግሞ አሁን ያለንበት የሀገራችን ጉዳይ በእናንተ እይታ የመጀመሪያ ጥያቄ የማደርገው ተስፋ ሰጭ ነው ወይስ ስጋት የተደቀነበት ነው የሚለውን እስኪ ልጀምር። ከአቶ ሙሼ ልጀምር።
ምናልባት እንግዲህ የጥያቄው አቀራረብ ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ ለማብራራት የሚያግዝ አይደለም። ምክንያቱም በመሰረተ ሀሳብ ደረጃ ጉዳዩ በበቂ ሁኔታ ሳይተነተን ተስፋ ሰጪ ነው አይደለም ወደሚለው መሄድ ወይ መርገም ነው ወይ መደገፍን ነው የሚያስከትለው።
በጣም ጥሩ። እንግዲህ ያለፉትን የ2
ስለዚህ መሆን ያለበት ምን አይነት ሁኔታ ላይ ነን ያለ ነው የሚለው ይሻላል።
ወራት አቶ ሙሼ ያለፉት የ2 ወራት ጉዟችንን እንዲያው ባጭሩ እሱን ለማለት ፈልጌ ነው።
መልካም፣ እንግዲህ ባለፈው 2 ወር ውስጥ ኢህአዴግ ከማህበረሰቡ የገጠመውን መሰረታዊ ጥያቄዎች ለመፍታት ወይንም ደግሞ ማህበረሰቡ በአደባባይ ላይ እየወጣ መብቱንና በስልጣን ላይ ያለውን ባለቤትነት ለማረጋገጥ ያደረገውን ትግል መልስ ለመስጠት የራሱን ረጅም ጉዞ ካደረገ በኋላ አዲስ አመራር መርጦ መጥቷል። እንግዲህ 2 ወር ስንል ኢህአዴግ የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይን አድርጎ ከመጣ በኋላ ያለውን ጊዜ ለማለት ይመስለኛል።
ያ እውነት ነው።
በእነዚህ ጊዜዎች ውስጥ እንግዲህ ያየናቸው ነገሮች ማህበረሰቡ በተለያየ ምክንያት በቁጣ ወጥቶ በአደባባይ ላይ እና ጎዳና ላይ ከጥይት ጋር ተጋፍጦ የነበረበትን ሁኔታ ለመለወጥ ዶክተር አብይ በተለያዩ ክልሎች እየተንቀሳቀሱ ማህበረሰቡን እያነጋገሩና እያወያዩ የማረጋጋት ስራ ሰርተዋል። ይሄ አንዱ ባለፈው 2 ወር ያገኘነው የተሻለ ውጤት ነው። ይሄ የተሻለ ውጤት የሚያሰኘው መሰረታዊ ምክንያት ምንድን ነው? ኢትዮጵያ ከገባችበት አጣብቂኝና እየተፈጠረ ከነበረው አለመረጋጋት አኳያ የእርስ በርስ ጦርነት ሊነሳ ይችላል፣ ልትፈርስ ትችላለች። የኢትዮጵያን በጎ የማይፈልጉ መንግስታት ጠላቶችን ቀስቅሰው ሀገሪቱን አደጋ ላይ ሊጥሉ ይችሏታል በሚል ስጋት ውስጥ በነበረችበት ሁኔታ ላይ ዶክተር አብይ ከመጡ በኋላ ይሄ ነገር ሙሉ ለሙሉ በሚባል ደረጃ ወደ ሰላማዊ እንቅስቃሴ ተለውጧል። ሰላማዊ እንቅስቃሴው ደግሞ በር ከፍቶ አሁን በሂደት በዝርዝር ጉዳዮች ላይ መወያየት የሚችልበት ነገር ተፈጥሯል። እንግዲህ በእኔ እምነት ዋናው ነገር ሰላምና መረጋጋት ለአንድ ሀገር የወደፊት እጣ ፈንታ ወሳኝ ነው። ዜጎች መሰረታዊ ጥያቄዎቻቸው ኢህአዴግ በለመደው መንገድ እየተቀጨ ግን ከዛ በኋላ ያነሱትን ጥያቄ ተገቢውንና ፍትሐዊ መልስ በማያገኝበት ሁኔታ መቀጠል አገር ያፈርሳል የሚል እምነት ስለነበረኝ አሁን ያየሁት ነገር ህዝቡን በቅርብ ርቀት አግኝቶ ከህዝቡ ጥያቄዎችን አዳምጦ እነዛን ጥያቄዎች ደግሞ ወደ ፓርቲው ወስዶ ወይንም ደግሞ ወደ መንግስት ወስዶ ለእነዚህ ጥያቄዎች ተገቢውን መልስ ለመስጠት እየተደረገ ያለው ጥረት አንድ እርምጃ ወደፊት ነው። እንግዲህ መጀመሪያ ሰላምን ማረጋገጥ እውን ሆኗል።
ጥሩ።
የነበሩት ግጭቶች ቆመዋል። ግጭቶቹ መቆማቸው ብቻ ሳይሆን ለግጭት ምክንያት ከነበሩ ነገሮች ውስጥ አንደኛው በኦሮሚያ በአማራ አካባቢ ቁጥሩ በጣም ሰፊ የሆነ ማህበረሰብ እስር ቤት ውስጥ የሚማቅቅበት ሁኔታ ነበር። የእስር ቤት የፍርድ ቤት ሂደታችንም ቀልጣፋና ሕግንና ሕግን ብቻ ማዕከል ያደረገ ባለመሆኑ ዜጎች ከታሰሩ በኋላ በሕግ ሂደት ውስጥ ተገቢውን ፍትህ ለማግኘትና ራሳቸውን ለመከላከል ጥፋተኛም ከሆኑ ጥፋተኛ መሆናቸውን ለማረጋገጥ የማይቻልበት ጊዜ ስለነበር ይሄንን ነገር ማስቀጠል ጠቃሚ አይደለም በሚል የተለቀቁበት ሁኔታ አለ። እንግዲህ ቅድም እንዳልኩ አንዱ ሰላምን የማረጋገጥ ነው።
ጥሩ ወደ
ሁለተኛው ሰላምን ለማረጋገጥ ደግሞ አብሮ መስራት የሚያስችሉ እርምጃዎችን መውሰድ ነው።
ጥሩ። ስለዚህ ወደ አቶ ዘፋንያ አመራለሁ። አቶ ዘፋንያ በእርሶ እስቲ ባጭሩ ለእርሳቸውም የሰነዘርኩት ጥያቄ ወደ እርሶ ይመጣል።
እንግዲህ እንደተባለው እንደ ጥያቄው ለመሄድ ያለፉት 2 ወራት 60ና ሌላ ቀናት ምንድን ነው ያመለከተው ቢባል እኔ ባጭሩ የምመልሰው ትልቅ ተስፋ፣ ትልቅ ለሕዝቡም ለሀገሪቱም መረጋጋት ትልቅ ስንቅ የሆነ ነገር አይተናል። በዛ ላይ ትልቁ ነገር ምንድን ነው? እዚህ ሀገር ላይ ያለው ነገር በዚህም መጣ በዛ ህዝብ ሁል ጊዜ ጥያቄ ይሆናል። ስልጣን የሚይዘው አካል ደግሞ የህዝብን ጥያቄ መስማት አማራጭ የሌለው ጉዳይ መሆኑን፣ ለዚህም ደግሞ ገዢው ፓርቲና መንግስት በህዝቡ የሚያነሳቸውን ጥያቄዎች እነዛን ትልልቅ ጥያቄዎች ደግሞ ለማስተናገድ ሲባል እስከ መሪ እስከ መቀየርና አስተዳደሩን እስከ መቀየር ማለት መሪውን እስከ መቀየር አጠቃላይ ደግሞ ስር ነቀል የሆነ ለውጥ ለመውሰድ ዝግጁ መሆኑን አሳይቷል። በዛም ደግሞ ፓርቲው መርጦ ያመጣቸው የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በነገራችን ላይ በዚህ 2 ወር ውስጥ በጣም በጣም ትልልቅ ስራዎች የወደፊቱን ተስፋ የህዝቡን ተስፋ የሚጠይቀውን የዲሞክራሲ፣ የህግ የበላይነት፣ የፍትሃዊነት በአጠቃላይ ሲነሱ የነበሩትን ጥያቄዎች መልሶ የሀገር በትልቅ መንገድ ላይ መሄድ በሚያስችል ሁኔታ ላይ ሊሆን እንደሚችል መጀመሪያ በፓርላማ ሲሰየሙ ጀምሮ ካደረጓቸው ንግግሮች ጀምሮ ትልቅ ተስፋ ሰጥተው ህዝቡን ማረጋጋት ችለዋል። በተለይ የመጀመሪያው መነሻ ከአነጋገር ይፈረዳል ከአያያዝ ይቀደዳል እንደሚሉት የኢትዮጵያ ህዝብ ሙሉ ተስፋውን እንዲጥልበት ህዝቦች በተለያየ መንገድ ሙሉ ተስፋ በዚህ ስርዓት ላይ ወደፊት በሚመጣው ጉዳይ ላይ ተስፋ እንዲጥሉ አድርጓቸዋል። በዚህም ደግሞ የተለያዩ ውጤቶች ተስፋ ብቻ ሳይሆን የተወሰዱ እርምጃዎች አሉ። ህዝቡን ማረጋጋት፣ ጥያቄ የተነሳባቸውን አካባቢ እዛው ድረስ ሂዶ ማነጋገር፣ ባለቤቱ ህዝብ ነውና ህዝቡ ጥያቄውን እንዲያቀርብ ምን እንዲሆንለት እንደሚፈልግ ማየት፣ ከዛም አልፎ እንደገና ደግሞ መሰረታዊ የሆኑ ለውጦችን ማራመድ፣ ለምሳሌ እስረኞችን መፍታት በተለያየ መንገድ ምንም መንገድ ይሁን ተነጋግሮ ቁጭ ብሎ ተነጋግሮ በውይይት በንግግር ይፈታል። ስለዚህ የፖለቲካ ምህዳሩንም ሌሎችንም አስቸጋሪ ናቸው ተብሎ የታሰቡትንም በማረጋጋት ረገድ ቁርጠኛ፣ እንዲያውም ባለፉት 2 ወራት አገር ውስጥ ብቻ ሳይሆን ከውጭም ያሉትን ግንኙነቶች ሁሉ በማስተካከል የዚች ሀገር የወደፊት ዕጣ ፈንታ ብሩህ ተስፋ ላይ እንደቆመ ህዝቡም እንዲያምን እንዲረጋጋ ሰላምና መረጋጋቱ በጽኑ መሰረት ላይ እንዲቆም የተሰራው ስራ ትልቅ ተስፋ የሚሰጥ ነው። እንዲያውም በኢትዮጵያ ባለችበት እየተመራችበት ባለው ስርዓት ላይ ህዝቦቿ ሙሉ እምነት እንዲጥሉ እንግዲህ የወደፊቱን በሂደት ተግባሩ ላይ የሚታየው ሆኖ አሁን ባለው ተጨባጭ ሁኔታ ግን በዚህ ሀገር ላይ በህዝብ በኩል ተደማጭነትን በመንግስት በኩል ደግሞ ተጠያቂነትን ማስፈን የቻለ ህዝቦች ይጠይቃሉ፣ መንግስት ይመልሳል። ስለዚህ በዚህ ሁኔታ ህዝቡ ተስፋ አለኝ፣ ፍትህ አገኛለሁ፣ እኩል እለማለሁ፣ ወደፊት ይችን ሀገር በጋራ ገንብተን ትልቅ ደረጃ እናደርሳለን፣ ህዝቡ የበለጸገ ይሆናል የሚለውን በተለይ ህገ መንግስታቸው ያስቀመጠውን ራዕይ ለመፈጸም ትልቅ ጉልበትና ተስፋ ሆኗቸዋል ብዬ አስባለሁ።
እሺ፣ በተለይ ደግሞ አሁን እንግዲህ ሁለታችሁም ያነሳችኋቸው ሀሳቦች አሉና አሁን የዋነኛ የመጀመሪያ ስራቸው የነበረው የጠቅላይ ሚኒስትሩ ወይም ደግሞ ባለፉት ጊዜያት በሚባል ደረጃ በየክልሎች የቅኝት አድርገው ነበረ። ያለባቸው የመልካም አስተዳደር ችግር ከማህበረሰቡ ወርደው ምን ይመስላል የሚለውን ነገር ለመቃኘት ሞክረው ነበረ እና ይሄ በራሱ የክልሎችን ሰላምና መረጋጋት እንዲፈጠር በደንብ አድርጓል ማለት እንችላለን። አቶ ሙሴ?
በእኔ እምነት እንግዲህ ዶክተር አብይ ስልጣን ከያዙ በኋላ የያዙት ስልጣን ባልተረጋጋ ህዝብና ሀገር መሀል ላይ ሆኖ ስለሆነ ህዝቡን ቀረብ ብለው የተፈጠረውን አለመረጋጋት ለመቀልበስ ምን ማድረግ እንዳለባቸው ማስረዳታቸው ከማንኛውም አዲስና መጤ ጠቅላይ ሚኒስትር የሚጠበቅ ነገር ነው። ይሄ ማለት ግን በአብዛኛው ይቀርቡ የነበሩት የውይይት መድረኮች ላይ ያየነው ነገር በተለይ ከነጋዴዎች ማህበረሰብ እና አንዳንድ በጣም ቅርበት ያላቸው ጉዳዩ ባለቤቶችን ከማነጋገራቸው ውጪ አብዛኛውን ማህበረሰብ ነው። ማህበረሰቡ መሰረታዊ ጥያቄውን በጥቅሉ መልክ የመመለስና ወደፊት ምን ለማድረግ እንዳሰቡ road map የማስቀመጥ ስራ ነው እንጂ የተሰራው። ከዛ ባለፈ ማህበረሰቡ የተፈጠረው ነገር አርክቶት ካሁን በኋላ እስካሁን ሳነሳ የነበረውን ጥያቄ ድጋሚ ላለማንሳት የምፈልገውን መልስ አግኝቻለሁ እና በድጋሚ መመላለስ አያስፈልገውም በሚል መንገድ አይደለም የተለያየው ከጠቅላይ ሚኒስትር ዶክተር አብይ ጋር። ዶክተር አብይ ለማህበረሰቡ የመጡበትን ምክንያት አስረድተዋል። ያስረዱትንም ነገር ለማስረዳት ያስገደዳቸው ሁኔታ አገሪቱ ካልተረጋጋችና ሰላም ካልሰፈነ ሊሰሩ የሚችሉትን ነገር ስለማይሰሩ ያንን ለመስራት እንዲችሉ እድል እንዲሰጣቸውና መረጋጋት እንዲፈጠር ነው። ማህበረሰቡም ከዚህ በፊት ከነበረበት ቁስልና ከመጣበት እጅግ ከፍተኛ የሆነ አስቸጋሪ ማህበራዊ፣ ኢኮኖሚና ፖለቲካዊ ችግር አኳያ እድል መስጠት የተሻለው አማራጭ እንደሆነ አምኖ እድል ሰጥቷቸዋል። ስለዚህ ከዚህ በኋላ የምንጠብቀው ምንድን ነው? በጣም ዝርዝር በሆኑ ጉዳዮች ላይ የማህበረሰቡን መሰረታዊ ጥያቄዎች ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጥያቄዎች ፈተው በዘለቄታው ይቺ ሀገር በተግባር የተረጋጋች መሆኑን ማሳየት ነው። አሁን በእኔ እምነት የተፈጠረው መረጋጋት ህዝቡ ለኢህአዴግ እድል ለመስጠት በመወሰኑ የተፈጠረ እንጂ ዶክተር አብይ ወደ ስልጣን በመምጣታቸው የተገኘ ሰላም ነው ብዬ አላምንም። በእርግጥ አንድ ሚና አለው። ኦህዴድ አካባቢ የነበረው በኢህአዴግ ውስጥ ወደ ስልጣን የመምጣት እና የራሱንም ደግሞ አሻራ በኢህአዴግ ውስጥ የማሳደር በኢትዮጵያም ላይ የማሳደር ፍላጎት በዶክተር አብይ በመረጋገጡ ኦሮሚያ አካባቢ በዚህ ጉዳይ ላይ የራሳቸውን አቋም ሲያራምዱ የነበሩ ሰዎች ተረጋግተዋል። የአንድ ነገር ነው። ሁለተኛው ነገር ቅድም ያልኩ ነው። የኢትዮጵያ ሕዝብ ግን በጥቅሉ ለኢህአዴግ ስራውን ለመስራት እንዲያስችል በመንግስት በስልጣን ላይ ያለ መንግስት እንደመሆኑ መጠን ስራውን ለመስራት እንዲችል ቅድሚያ ሊሰጠው የሚገባው ሰላምና መረጋጋት መሆኑን አምኖ ሰላምና መረጋጋት ሰጥቼው ውጤቱን እጠብቃለሁ በሚል መንፈስ እድል ሰጥቶታል። ይህንን እድል እንግዲህ ውጤታማ የሚያደርገው ኢህአዴግ ካሁን በኋላ የሚሰራቸው የፖለቲካ፣ ኢኮኖሚና የማህበራዊ አቅጣጫዎች ይሆናሉ ማለት ነው።
ጥሩ። አቶ ዘፋንያ ምን ይላሉ?
አሁን ዋናው ጉዳይ ቀደም ሲል እንዳልኩት ጥያቄዎች ነበሩ። እነዛን ጥያቄዎች ለመመለስ ለመፍታት ትልቅ እርምጃ ተወስዷል። ለዚህም የፓርቲው ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቅድም እንደተባለው በተለያዩ ቦታዎች በተለያዩ በሀገሪቱ በሁሉም በሀገሪቱ ማለት ነው ከህዝብ ጋር ቁጭ ብለው ተነጋግረዋል። አሁን ይሄ መሰረታዊ የሆነ ነገር ከህዝቡ ከራሱ ከአንደበቱ የሚፈልገውን ጥያቄ ማቅረባቸው የመጀመሪያው ሰላምና መረጋጋት መፍጠር ነው። ይሄን ሰላምና መረጋጋት ለመፍጠር ደግሞ እሳቸው በየህዝቡ ቀርቦ መነጋገር ትልቁ ነገር ይሄ ነው። መፍትሄው ህዝቡ ከሚያነሳቸው ጥያቄዎች፣ ከሚጠይቃቸው ጥያቄዎች፣ ወደፊት ሊሆኑለት ከሚችለው ጥያቄዎች ነው የሚገኘው። ይሄ ነው ትልቅ ስራ ማለት ህዝብን ወረድ ብሎ ማዳመጥ ትልቁ ነገር ከባለቤቱ የአንድ የዲሞክራሲ ስርዓት ባለቤት ህዝብ ነው። ያ ነው ትልቅ ተስፋ የሰጠው። ለዛም ደግሞ በተለይ በተለይ ህዝቡ መሆን በሚፈልገው በዚህ ሀገር ላይ ዶክተር አብይ በሄዱበት ቦታ ባደረሱበት ቦታ ሁሉ የሚያስቀምጧቸው ራዕዮች አሉ። ይችን ታላቅ ሀገር ኢትዮጵያን በጋራ ለመገንባት ያ ነው የህዝቡ ትልቁ ነገር። ከዚህ በኋላ የመጀመሪያው ሰላምና መረጋጋት መፍጠር ነው። በዚህ ሀገር ላይ በህግ የበላይነት ላይ የቆመ እነዚህን ብዙ ህዝቦች አንድ አድርጎ ትልቁን ኢትዮጵያዊነትን መገንባት በሚያስችል መንገድ ነው የተንቀሳቀሱት። ይሄ ደግሞ በጣም ትልቅ ትልቅ ተስፋ ሰጥቶታል ለህዝቡ። እንደተባለው ጥያቄዎቹ ሙሉ በሙሉ ተመልሰው አልቀዋል ማለት አይደለም። ነገር ግን በዚህ 2 ወር ውስጥ የታየው የትኛውም ጥያቄ ይነሳ፣ የትኛውም የህዝብ ጥያቄ ይነሳ መመለስ የሚያስችል መደላድል ተፈጥሯል።
ጠቅላይ ሚኒስትሩ በየትኛውም መንገድ ሲሄዱ፣ ኦሮሚያም ሲሄዱ፣ አማራም ሲሄዱ፣ ትግራይም ሲሄዱ፣ ኢትዮጵያ ሶማሌም፣ ቤኒሻንጉልም ሲሄዱ ሁል ጊዜ ይዘው የሚሄዱት ዓላማ ይችን ሀገር አንድ አንድ ሆነን ተደምረን በዚህ መንገድ ደግሞ አንድ ኢትዮጵያዊነትን ለመገንባት የሁላችንም አስተዋጽኦ ወሳኝ ነው። ይህን ደግሞ በፍትሐዊነት፣ በእኩልነት፣ እኩል በመልማት የህግ የበላይነትና ዲሞክራሲን በማረጋገጥ አንድ የጋራ ቤታችን የሆነችውን እንገነባለን። ሁሉም ለዚህ ሀገር እኩል አስተዋጽኦ ነው ያለው። ስለዚህ ከዚህ በኋላ መንግስት የህዝቦችን ጥያቄ ከመመለስ አንዳችም ቀን የሚወዝንበት የለም። በተቻለ ትጋት፣ በተቻለ ፍጥነት፣ አቅም በፈቀደ መጠን ሁሌም ህዝቦች ዳኛ ናቸው። ዳኝነትን ለመቀበል ዝግጁ ነን። የምትፈልጉትን ጥያቄ በዚህ ሀገር ላይ ምንም ይሁን ምን ጥያቄን ማቅረብ መብት ነው። ይሄ ሲሆን ደግሞ ሀገራችን ትልቅ ትሆናለች። ለዚህ ደግሞ የዘረጋነው ስርዓት የትኛውንም ጥያቄ መመለስ ያስችለናል። ዛሬ ለለውጡ ዝግጁ ነን። እኛ የለውጥ አካል ነን። መንግስት ህዝብን ሊመራ ሲመጣ ዋናው ግባት ከህዝቡ የሚመጣ ነው። ይሄ ነው። ስለዚህ ወደፊት ጥያቄውን ለመመለስ አሁን ኢትዮጵያ ውስጥ ያሉ ጥያቄዎች በሙሉ ተመልሰው አልቀዋል አይደለም። ነገር ግን መደላድሉ ሙሉ በሙሉ ተፈጥሯል። ይህን ለማድረግ ደግሞ ህዝብና መንግስት እጅ ለእጅ ተያይዞ ለመመለስ ዝግጁ ነው። በተለይ በተለይ ህዝቡ የተለያዩ ራዕዮችን በነገራችን ላይ ባለፉት 2 ወራት ከሰማናቸው በጣም ትልልቅ ሀሳቦች መካከል ኢትዮጵያ ማለት አንቺ አንተ ነህ። ኢትዮጵያ አንድ ሰው አንድ ዜጋ ሲታሰር ኢትዮጵያ ትታሰራለች። አንድ ዜጋ ሲታመም ኢትዮጵያ ትታመማለች። ስለዚህ ይህ ሀገር የሁሉም ዜጎች፣ የሁሉም ህዝቦች የቡድንም የጋራም መብት በአንድ ላይ ተከብሮ ታላቋን ኢትዮጵያ ለመገንባት ዝግጅታችን ጨርሰናል። ከእናንተ ይሄ ትልቅ ተስፋ ነው። በጣም ትልቅ ተስፋ ሰጥቶታል። ይሄ ደግሞ የህዝቦችን ስነ ልቦና ወደ አንድ ማምጣት ነው። አንዲት ታላቅ ሀገር ለመገንባት በሚያስችል መንገድ ስርዓት ዘርግተን ስንንቀሳቀስ የገጠሙንን እንከኖችና የገጠሙንን ፈተናዎች በጋራ ነው የምንፈታቸው። ለመፍታት ደግሞ እንዲህ ስናስብ ነው። ይሄንን አስበን ደግሞ ወደፊት የምናራምድበት የዘረጋነው ስርዓት አለ፣ ህገ መንግስታዊ ስርዓት አለ። ለዚህ መንግስት ደግሞ ከመቼውም በላይ ከእናንተ ነው፣ ከቅርብ ነው። ከላይ ሆኖ ቃላት መወርወር ሳይሆን ከእናንተም ሰምቶ ወደ ተግባር ነው የሚቀይረው። ስለዚህ ከዚህ በኋላ ሁላችንም ኃላፊነት ወስደን የዚችን ሀገር ሰላም፣ የዚችን ሀገር እድገት፣ የዚችን ሀገር ዴሞክራሲ፣ የዚችን ሀገር ሰብአዊና ዴሞክራሲያዊ መብት በማረጋገጥ ረገድ ሁላችንም እኩል ተሳትፎ አድርገን እንሄዳለን። ለዚህ ዝግጁ ነን። ከዚህ በኋላ ህግን የምንተገብረው ፍትህን ለማምጣት፣ ህግን የምንተገብረው እኩልነትን ለማምጣት፣ ህግን የምናወጣው ሁልጊዜ የህዝቦችን ጥቅም ለማረጋገጥ ነው። ከዚህ በፊት ጎለውብን የነበሩትን እናሟላቸዋለን። ስለዚህ ትልቁ ነገር አንድነታችን ጠብቀን፣ ማንነታችን እንደተጠበቀ ነው። አንድነታችን ጠብቀን በጋራ የምንኖርባት ታላቅ ሀገር ከጥንትም አሁንም ታሪኳ ኢትዮጵያ በነገራችን ትልቅ ታሪክ ያላት ሀገር ናት። ያ ሁሉ አሁንም ስንቅ ይሆነናል። ስለዚህ ከእናንተ ጋር ነው የሚለው ትልቅ መልእክት ተላልፏል። ሁሉንም ከዳር ዳር አነቃንቆታል። ስለዚህ የተቀመጠው ራዕይ የተቀመጠው የሚያስተጋቧቸው መልእክቶችን የሚቀበሏቸው እንደየህዝቡ ሁኔታ ህዝቡን ወደፊት እንዲሄድ አድርጎታል። እንዲያውም መንግስት ብቻ ጥያቄ እንዲመልስ ሳይሆን ጥያቄውን በመመለስ ረገድ ራሱ ህዝቡ ባለቤት ሆኖ መልስ እንዲሰጥበት፣ ህዝቡም የመልሱ አካል እንዲሆን፣ ህዝቡም የለውጡ አካል እንዲሆን መንግስት አንድ በመሀል ላይ ከህዝቦች መካከል ከህዝቦች መብት መካከል ተቆርሶ የተሰጠው እንጂ ሙሉውን የህዝብን ጥያቄ ለመመለስ ሁሉም ባለቤት ነው ይመልሳል የሚሉት አነጋገሮች በጣም ትልቅ ትልቅ ነገር ትልቅ ስንቅ ነው የሰጠውና ህዝብ ደግሞ ተስፋ ካለው ህዝብ ስነ ልቦናዊ አንድነቱ ከተገነባ ማህበራዊ ካፒታሉ ከፍ ካለ የማይሰራው ታምር የለም። ስለዚህ የጠቅላይ ሚኒስትሩ የለውጥ ጉዞ የጠቅላይ ሚኒስትሩ ታላላቅ ሀሳቦች ህዝቡን ወደ አንድ እንዲመጣና ምንም ችግር ይግጠም እናሸንፈዋለን፣ በድል እንወጣዋለን የሚል ተስፋ ነው የተቀጣጠለው እና ይሄኛው መንግስት እንኳን ቢሰንፍ አሁን እዚህ ጋር የተረዳነው ነገር ከእሳቸው ንግግር ከህዝቡ መቀበል ግንኙነታቸው እየተረዳን ያለ ነው። ከዚህ በፊትም እንደሚባለው ኢትዮጵያ ውስጥ የተልፈሰፈሰ መንግስት ምንም ነገር ፋይዳ እንደሌለው፣ ጠንካራ ህዝቡን የሚያዳምጥ አብሮ የሚውል አብሮ ችግሩን የሚጋራ ህዝቡ ደግሞ የመፍትሄው አካል እየሆነ በአንድ ላይ መሄድ የሚችል በተለይ እዚህ ሀገር ቅንነት፣ ታማኝነት፣ ለህዝብ ጥያቄዎች ሁል ጊዜ ቅድሚያ መስጠት፣ ጠላትነት ከስሞ ወዳጅነት፣ ይቅርባይነት፣ የአንድ ሀገር ወንድማማች ሰዎች በምንም መንገድ ቅሬታ እንኳን ቢገባን በጠረጴዛ ዙሪያ ተነጋግረን በይቅርታና በመተማመን ወደፊት እንራመዳለን። ምንም የአንድ ሀገር ልጆች ነን፣ ወንድማማቾች ነን። ምንድን ነው ቅሬታ የሚያስነሳው? ስለዚህ አብረን እንሄዳለን። በዚህ ሀገር ጠላት የሚባል የለም። በዚህ ሀገር ወዳጅ የሚባል የለም። ሁሉም የአንድ እናት ልጆች ናቸው። ስለዚህ ዴሞክራሲ ደግሞ ከሁሉም በፊት ቅንነትን ያስቀድማል። የህግ የበላይነት ይቅርባይነትን ያስቀድማል። ሁል ጊዜ ይሄንን የምናስቀድም ከሆነ ወደፊት ለመራመድ መንገዱ ሁሉ ምቹ ነው። መንግስት የራሱን ዝግጅት አድርጓል። ህዝቡም ከኛ ጋር እንዲሆን የህዝብን ጥያቄ ከመመለስ በላይ ለህዝብ ቅድሚያ የሚሰጠው የለም የሚሉት ትልልቅ ሀሳቦች ህዝቡን ወደ አንድ እንዲመጣ አድርጎታል። ከዚህ በኋላ እንኳን በዚህ መስመር ላይ ያለን ችግር እንኳን ቢፈጠር ህዝቡ ራሱ የመፍትሄው አካል ሆኖ የትም ቦታ እንዳይሄድ ያደርገዋል የሚል እምነት አለኝ።
ጥሩ፣ እሺ፣ ጥሩ። አቶ ሙሼ፣ ምናልባት ለምሳሌ አሁን ቀደም ሲል የነካኩትም ሀሳብ ነበር። አሁን ለምሳሌ በሀገሪቱ የተለያዩ ውሳኔዎችም ተላልፈዋል። እስረኞች፣ የፖለቲካ እስረኞችን ጭምር መፍታት፣ ሌሎችም ሀሳቦች ለምሳሌ ይነሱ የነበሩ የምህረት አዋጅ ይኖር ተብሎ በምሁራን ዘንድ ሲነገር የነበረውን ሀሳብ በቅርቡ እንዲኖር እንግዲህ ለሕዝብ ተወካዮች ምክር ቤት ሲቀርብም ተመልክተናል። እና ከዚህም አንጻር ከእስረኞች መፈታትና በተለይ ደግሞ ቀጣይ ከሚመጣው አንጻር እስኪ እንመልከት። ይሄ በራሱ የሚያመጣው በጎ ነገር የለም ወይ?
መጀመሪያ አንድ ሁለት ነገሮች ላይ ሀሳቤን ማንጸባረቅ እፈልጋለሁ።
ጥሩ
የመጀመሪያው ቅንነት፣ ይቅርባይነት፣ መቻቻል የመሳሰሉት ነገሮች በሕግ የበላይነት ማዕቀፍ ስር እውን ሊሆኑ እስካልቻሉ ድረስ እንደ ሀሳብ አየር ላይ ተንጠልጥለው የሚቀሩ ጉዳዮች ናቸው። ቅድሚያ ማንኛውም መንግስት ትኩረት ሊሰጠው የሚገባው የሕግ የበላይነትን ነው። የሕግ የበላይነት የተከበረበት ሀገር የጠላትና የወዳጅ ፖለቲካ አይኖርም። ምክንያቱም ሁላችንም የሚዳኘን ሕግ ስላለና ዳኝነቱን የሚሰጠንም የሕግ ስርዓት ሁላችንም የተከበረ ስለሆነ ለዛ ስርዓትና ለዛ አስተሳሰብ ነው መንበርከክ ያለብን። አሁን በረጅም ርቀት የተነገሩትን ነገሮች ሲሰማ አንድም ጥርት ያለ ኢኮኖሚ ፖሊሲ፣ የ political ፍልስፍና ወይንም ደግሞ የማህበራዊ ኢኮኖሚ ትንታኔ አላየሁም። ዶክተር አብይ ወደ ስልጣን ሲመጡ ኢህአዴግ ላለፈው 27 ዓመት ሲላቸው የነበሩትን ነገሮች፣ ምክንያቱም ኢህአዴግ ሁል ጊዜ ማህበረሰቡ ያለበትን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች ይዞ ወደ አደባባይ ሲወጣ ያንን ከቀጨ በኋላ የሚነግረን ነገር ይሄንኑ ነው። ልዩነቱ ዶክተር አብይ በተሻለ የቋንቋ በተሻለ አቀራረብና ምናልባትም ደግሞ ጉዳዩን እድል እንዲሰጥ በመጠየቅ ማቅረባቸው ነው ልዩነቱ እንጂ ኢህአዴግ ላለፈው 27 ዓመት በተለያየ ጊዜ የተነሱ ህዝባዊ ንቅናቄዎችን እነዛን ህዝባዊ ንቅናቄዎችን በተለያየ መንገድ ከቀጨ በኋላ ቀጥሎ የሚያቀርበው ነገር ህዝቡን ቀርቦ ከህዝቡ ጋር ተወያይቻለሁ፣ ህዝቡንም አወያይቼ ጥያቄውና ችግሩን አውቄያለሁ፣ በዚሁ መሰረት ተግባራዊ አደርጋለሁ፣ መፍትሄ እሰጠዋለሁ የሚል ነው። የአሁኑ ፈተና የሆነው ለኢህአዴግ የኔ መደብ ነው ያለው ወይንም ደግሞ ይሄንን ትግል እዚህ ለማድረስ ያግዘኝና ሲያግዘኝ ሲረዳኝ የነበረው ማህበረሰብ፣ አርሶ አደሩ ማህበረሰብ ጥያቄውን ይዞ መውጣቱ ነው። ከዚህ በፊት በአብዛኛው የከተማው ነዋሪና ኢሊቱ ነበር ጥያቄ ይዞ የሚወጣው። አሁን ግን ይህን ጥያቄ ይዞ የወጣበት በምንም መንገድ ለዚህ ያበቃው አርሶ አደርና የዚህ አብዮት ባለቤት የሆነው ኃይል አይከዳኝም ብሎ ሲያስብ በመከዳቱ የተፈጠረ ውጥረት ውጤት ነው።
ጥሩ። ወደ አነሳውልዎ ጥያቄ እስኪ እንምጣ።
ዶክተር አብይ ወደ ልጨርስ ሀሳቤ አንድ ሰዓት ነው እኮ ለእሱ የሰጠው።
እሺ እሺ፣
ይሄ የመጣውን ሀሳብ ማዕከል አድርጎ ዶክተር አብይ ወደ ስልጣን ከመጡ በኋላ የመጀመሪያ ስራቸው ኢህአዴግ የሰራቸው ብዙ ስህተቶች አሁን ለደረስንበት መሰረታዊ ምክንያት ኃላፊነት መወሰድ እንዳለበት አምነው አቅርበዋል።
እንቀጥል።
ይሄ ብቻ አይደለም። እንደተለመደው ጉዳዮችን የምንፈታበት መንገድ የተጀመሩትን ህዝባዊ ንቅናቄዎችና አብዮቶች በመቀልበስ ወደ ነበርንበት ድብርት መመለስ ሳይሆን ስራዎችን እንሰራለን።
ለዚህ ደግሞ እድል ይሰጠን የሚል ነገር ነው ያቀረቡት። ስለዚህ አሁን ልክ አንተ እንዳልከው ማህበረሰቡ okay እስካሁን ድረስ ደጋግማችሁ ቃል የገባችሁትን ነገር መፈጸም አልቻላችሁ። ነገር ግን በሚገርም ሁኔታ ጠቅላይ ሚኒስትር የነበሩትን ግለሰብ የችግሩ አካል እንዲሆኑ አውርዳችሁ አዲስ አመራር ይዛችሁ ስለመጣችሁ በግንባርም ባልተለመደ ሁኔታ ቀርባችሁ ሀሳባችሁን የገለጻችሁልን ስለሆነ እድል ሰጥተናችኋል ብሏል። ይህንን ተከትለው ሰላሙን ለማረጋገጥና በቃል ላይ ብቻ የተቀመጠ ሀሳብ እንዳልሆነ ለማሳየት እስረኞች ተፈተዋል። የአንድ እርምጃ ወደፊት ነው። እሱንም ቢሆን ከህግ የበላይነት አኳያ ብዙ ጥያቄ ሊነሳበት ይችላል። ነገር ግን አንዳንዴ እንደዚህ አይነት ነገሮችን ወደፊት ስለሚመጡት ነገሮች ሲባል በይቅር ባይነትና ሀሳቦቹ ለውጥ ሊያመጡ ይችላሉ በሚሉ መንፈስ መተው ይቻላል እንጂ እነዚህ ሰዎች የተፈቱበት መንገድ በአግባቡ አልተብራራም። ለምን እንደተፈቱና ሲፈቱ ምን አይነት ህጋዊ procedure እንደተከተሉ አልተነገረም። መልካም፣ ሰላምን ለማረጋገጥ አንደኛው ነገር በተለያየ ምክንያት በአስተሳሰባቸው ምክንያት እስር ቤት ውስጥ የገቡ ሰዎችን መፍታት መቀራረብን እና መግባባትን ያመጣል በሚል መንፈስ መሰራቱን ተቀብሎ ወደፊት መሄድ ይቻላል። ሁለተኛው ነገር ትላንትና የቀረቡት ነገሮች ናቸው። አንደኛውና መሰረታዊ ነገር የኢኮኖሚ አቅጣጫን የመቀየስ ጉዳይ ነው። ኢትዮጵያ ውስጥ አንዱ መሰረታዊ ችግር አብዮታዊ ዲሞክራሲ ላለፈው 27 ዓመታት በመጣበት መንገድ ወደፊት መዝለቅ እንደማይችል በማመን የሀገራዊ ባለሀብቱ ሚና እንዲኖረው በኢኮኖሚ ውስጥ ማድረግ እና በሀገራዊ ባለሀብቱንም ኃላፊነት የሚሰማውና ለኢኮኖሚው ተገቢውን ሚና መጫወት የሚችል እንዲሆን ማድረግ አንዱ የውሳኔ አካል መሆኑ ይሄ እንግዲህ ወደፊት ዝርዝሩን ስናየው የምናውቀው ይሆናል። አንድ እርምጃ ወደፊት ነው ሌላው ብዬ አስባለሁ። እነዚህ ነገሮች እንደ አቋም ተገልጸዋል። መልካም። ነገር ግን ጥያቄ የማነሳባቸው ጉዳዮች አሉ። ሁልጊዜ ተስፋ ለአንድ ሀገር ሕዝብ ከጦርነት የተሻለ አማራጭ ነው። ከብጥብጥና ለመረጋጋት የተሻለ አማራጭ ነው። ይሄ ማለት ግን የህግ የበላይነትን ሳያከብሩና የህግ የበላይነትን ሳያረጋግጡ የሚሰሩ ነገሮችን በሙሉ ውሎ አድሮ ሌላ ፈተና አያመጡም ማለት አይደለም። ለምሳሌ የተለያዩ እስረኞች ሲፈቱ የተፈቱበት መንገድ በማህበረሰቡ ውስጥ ጥያቄ አጭሯል። የህግ የበላይነት ጥያቄ ላይ ወድቋል የሚል እምነት አለ። ይሄ እንዴት ነው የሚታረቀው? ማህበረሰቡ ነገ ከነገ ወዲያም የኔን መብቴን ህገ መንግስቱ የፈቀደልኝን ነገር እንዴት እውን ማድረግ እንደምችል ማረጋገጫው መተማመኛ ምንድን ነው? ህገ መንግስቱ ካልተከበረ፣ ፓርላማው የተለየ ትኩረት ካልሰጠው ወዴት ነው የምንሄደው የሚል ጥያቄ ሊያነሳ ይችላል። ሁለተኛ መቀጠል የምንችልበት ጉዳይ አለ። ለምሳሌ የኢትዮ ኤርትራን ጉዳይ ስንመለከት እውነቱን ለመነጋገር በእኔ እምነት በጣም ከፍተኛ leap forward ነው። ምክንያቱም ይህች ሀገር እድሜ ልኳን በመፍትሄ መስጠት ባልተቻለ ጉዳይ ላይ ተጣብቃ ዜጎቿም የዚህ መከራ ሰለባ መሆን የለባቸውም። ይሄንን እንስማማና ነገር ግን እንደዚህ አይነት አዋጆችን ማወጅ የሚችለው አካል ማን ነው ብለን ስንመጣ ሌላ ጥያቄ ይነሳል። ማን ነው ስንል ፓርላማው ነው። የስራ አስፈጻሚ ኮሚቴው አይደለም፣ ማለት የሚኒስትሮች ምክር ቤት አይደለም። የሚኒስትሮች ምክር ቤት እነዚህን ነገሮች እንደ አማራጭ ሀሳብ ያቀርባል። ፓርላማው ይህንን ነገር አጽድቆ ህጋዊ ያደርጋል። ከዛ በኋላ ለዓለም አቀፍ ሚዲያ ቀርቦ ወደ ተግባር ይገባል።
ጥሩ።
አሁን ግን የስራ አስፈጻሚ ኮሚቴው ነው የወሰነው።
እነሱ አቶ ሙሼ እነዚህ ላይ ወደኋላ ጥያቄ ስላለኝ እንመጣባቸዋለን ከይቅርታ ጋር። የዚህን ለምሳሌ ግን የእስረኞቹ መፈታት ላይ እና የአዳዲስ ውሳኔዎቹን በዚህ እሺ
ይህም እኮ አዲስ ውሳኔ ነው። ይህም የአዲስ ውሳኔ አካል ነው። የእስረኞቹን መፈታት ጉዳይ እኮ በዚህ መንገድ ሊተነተን ይችላል። ለምሳሌ አንድ ነገር እንውሰድ። በጸረ ሽብርተኝነት ህግ ተከሰው የነበሩ ግለሰቦች ክሳቸው ተቋርጧል፣ ከእስር ቤት ተለቀዋል። መልካም። ምክንያቱም መጀመሪያ መታሰር አልነበረባቸውም ብዬ ስለማምን መፈታታቸው ይቅርታ ጉዳይ ነው ብዬ አላምንም። ይቅርታ ለመስጠት የተቋቋሙ በርካታ አካላት እንዳሉ ሁሉ መጀመሪያ ግን እነዚህን ግለሰቦች ለማሰር መነሻ ሆኖ የቀረበው ፓርላማው እነዚህን ድርጅቶች አሸባሪ ብሎ ስለፈረጃቸው ነው። ፓርላማው እነዚህን ድርጅቶች አሁን ለምሳሌ አሸባሪ መሆናቸውን አላነሳም። አሸባሪ እንደሆኑ ናቸው። የአሸባሪ ድርጅት አባላትን ይቅርታ ለማለት ህጋዊ ስርዓቱን በአግባቡ ተከትሎ እየተካሄደ ነው ወይ ስንል ግር የሚል ነገር አለ። በእኔ እምነት አሁን ፓርላማው ጠቅላይ ሚኒስትሩን ከዜጎች የተሰጠውን ስልጣን ቀንሶ ነው ለጠቅላይ ሚኒስትሩ የሚሰጠው። ጠቅላይ ሚኒስትሩ ደግሞ በተሰጣቸው ከፓርላማው ቀንሶ ከሰጣቸው ስልጣን ላይ ተመስርተው ለፓርላማው ኃላፊነታቸውን የሚያሳውቁበት አሰራር ነው መኖር ያለበት። ስለዚህ መጀመሪያ እነዚህ ሰዎች ከመለቀቃቸው በፊት ድርጅቶቹ አሸባሪ ድርጅት እንዳልሆኑ ፓርላማው ማጽደቅ አለበት። ያ ከሆነ በኋላ እስረኞቹ መፈታት አለባቸው። አሁን እንደዚህ አይነት ህጋዊ አካሄዶች፣ የመርህ ጉዳዮች ትኩረት ሊሰጣቸው ይገባል።
ጥሩ። አቶ ዘፋንያ፣
እንግዲህ
ከዛ በፊት ግን ለምሳሌ ሀሳቦች ሲነሱ የመስጠት የምትፈልጉበት በመሀል እርስ በርሳችሁ ሀሳብ መለዋወጥና እንግዲህ መገነባባትም መከራከርም ስለምትችሉ ያንን ነገር እንዳዘነጉት ለማለት ፈልጌ ነው። ስለዚህ ከእስረኞች መፈታት አንጻር ያለውንና በሀገር ውስጥ የፈጠረውን ነገር አቶ ዘፋኔ የእርስዎን ሀሳብ ይሰጡኛል። በዛውም አቶ ሙሼ ያነሱት ጥያቄ አለ። ለምሳሌ ህጋዊ አካሄዶች አልተሄዱም የሚል ሀሳብ ሰጥተዋልና አሁን ህግ ተጥሷል፣ በዛውም እንዲያያዙልኝ ፈልጌ ነው።
አንድ ግልጽ መሆን የሚገባው ነገር አለ።
ቀደም ሲል ምናልባት
የተሰጠው መረጃ እስካሁን ድረስ በቂ መረጃ ስላልሆነ ኢህአዴግ ህግን ተከትሎ መሄድ አለመሄዱን ማረጋገጥ አልችልም። ነገር ግን እነዚህ ነገሮች በመረጃ ለእኛ የቀረቡበት ሁኔታ ስለሌለ ጥያቄ አለኝ ነው።
ጥሩ፣ እሺ፣ ይቀጥሉ አቶ ዘፋንያ።
የመጀመሪያው ነገር ምናልባት የኢኮኖሚ ትንታኔ ምን አሁን እየተነጋገርን ያለነው ስለ ኢኮኖሚ ፖሊሲ ስለምን ስለምን ስላልሆነ ባለፉት 2 ወራት ጅምሮቹ ወደፊት ስለሚሄዱት ምንድን ነው የሚያመለክተው የሚለውን ነው አንደኛ የተነጋገርነው። ስለዚህ በዚህ ላይ ቢያዝ የኢኮኖሚ ትንታኔ ውስጥ ወይም ደግሞ የማህበራዊ ወይም የፖለቲካ ትንታኔ ውስጥ ለመግባት ጊዜውም ስለማይበቃ እንጂ መግባት ይቻላል። ይህንን ካልኩ በኋላ የእስረኞቹን መፈታት ሌሎቹን በምናይበት ጊዜ አሁን ትልቁ ጥያቄ የህግ የበላይነት ማለት መጀመሪያ መረጋገጥ ያለበት መጨበጥ ያለበት ነገር የህግ የበላይነት ሲባል አንድ ሰው ወንጀል ፈጽሞ ያንን ፍርዱን እንዲጨርስ ወይም ደግሞ እንዲከሰስ ወይም ደግሞ ህግ ማስከበር ማለት ብቻ አይደለም። ይሄ መጨበጥ አለበት። የህግ የበላይነት ማለት ዜጎች ራሱ በህጉ ላይ እምነት ኑሯቸው ማንም ሰው ከህግ በላይ ሳይሆን፣ ማንም ሰው ከህግ በታች ሳይሆን በአንዲት ሀገር ላይ በመተማመን ያ ህግ የእያንዳንዱ ግለሰብ የህይወት ፍልስፍና የህይወት መሰረት ሆኖ ሰዎች ዜጎች የሚተዳደሩበት እንጂ የሚገዙበት ያልሆነ ነው የህግ የበላይነት ማለት። እንግዲህ የህግ የበላይነት በምንልበት ጊዜ በደርግ ጊዜም እኮ በአዋጅ ሰዎች ተገለዋል። ያንም የህግ የበላይነት ልንለው ነው። ሌሎችም ወደ ምስራቅ በምንሄድበት የህግ የበላይነት የምንለው በመሰረታዊነት ይሄ ጥፋተኛ ሲገኝ ህግና ስርዓትን ማስከበር የህግ የበላይነት አንዱ አካል ነው ሊሆን የሚችለው፣ በሙሉ ግን አይደለም። ስለዚህ ዜጎች ወይም ደግሞ የታሰሩ ሰዎች በመፈታታቸው ለተለያዩ ለብሔራዊ፣ ለሀገራዊ መግባባት፣ ለተለያዩ ምክንያቶች ተብሎ በመፈታታቸው የህግ የበላይነት ተጥሷል ወይ? የህግ የበላይነት የተለያየ ትርጉም ስላለው ነው። በዋናነት ግን አንዱ ሰላምና መረጋጋት እንዲረጋገጥ ማድረግ ነው። የዜጎችን ደህንነት መጠበቅ አንዱ የህግ የበላይነት ነው። ሁለተኛ ሌሎች ራሱ ቅድም ያልነው ሀገራዊ አንድነታቸውን ማንነታቸውን ጠብቀው በራሳቸው ኮርተው በዚህ ሀገር ላይ የሀገር ባለቤት ነኝ ብሎ መኖር የሚያስችለው አስተሳሰብ ራሱ የህግ የበላይነት ፍልስፍና ነው። ይህንን ካልኩ በኋላ አሁን እየሆነ ያለው እስረኞች መፈታታቸው ህግ የበላይነትን የምናረጋግጠው አንድ የተፈረደበት ሰው ወይም ደግሞ የተጠረጠረ ሰው በክስ ሂደት ላይ ያለ የግድ ያንን መጨረሱ አይደለም። መፈታትም ራሱ መፍታትም ፍትሃዊ ነው አይደለም የሚለውን መንግስት የራሱ መለኪያዎች ያሉት ያንንን እስረኛ ወይም ደግሞ ታራሚ ወይም ደግሞ የተከሰሰ ሰው ክሱን ማቋረጥ ወይም ደግሞ የፍርድ እስረኛ ከሆነ ደግሞ ታራሚ ከሆነ ደግሞ በይቅርታ መልቀቅ ራሱ የህግ የበላይነትን ማረጋገጥ ነው። ማስፈረዱ ብቻ አይደለም፣ ወደ ፍርድ መውሰዱ አይደለም፣ ፍርድ ቤት ወስዶ ማስፈረድ ብቻ አይደለም የህግ የበላይነት። ምናልባት አንዳንዴ ህጎች ሁሉ ፍትህን ይሰጣሉ፣ ህጎች ሁሉ የህግ የበላይነትን ያረጋግጣሉ ማለት አይደለም። አንድ መንግስት የዜጎችን ሰላምና መረጋጋት ለማረጋገጥ በዚህም የዜጎችን ብልጽግና፣ የዜጎችን ሰብአዊ መብት፣ የዜጎችን አጠቃላይ ማንነታዊ ወይም ደግሞ በ common good የሚባለውን ለማረጋገጥ የህግ የበላይነትን ሲመራ በፈለገው መንገድ ትናንትና የተፈረደበትን ሰራተኛ ዛሬ በይቅርታ መልቀቅ ይችላል። ይሄ የህግ የበላይነት አካል ነው። የህግ የበላይነት ህገ የሚከበረው ዜጎች ስለታሰሩ ብቻ ሳይሆን እዛ ላይ የተቀመጠው ወደ ተግባር ወርዶ ዜጎች ህገ መንግስቱ የኔ ነው፣ የኔነት ስሜት ተሰምቷቸው መከታዬ ነው እንዲሉት ነው። እንዲያከብሩት እንዲቀበሉት ብቻ ሳይሆን የህልውናቸው መሰረት አድርጎ የሚቀበሉት በዚህ ምክንያት ነው። ስለዚህ አሁን ባለፉት 2 ወራትም ከዛ በፊትም የተፈቱትን እስረኞች በምናይበት ጊዜ አንድ መንግስት ሁለት ሶስት ነገሮች ማድረግ ይችላል። አንደኛው ምህረት ማድረግ ነው። ከመክሰሱ በፊት ጦር መሳሪያ ይዞ ሊሆን ይችላል። በሌላ መልክም ከባድ በሀገር ላይ አደጋ የደቀነ ወንጀል ሊሆን ይችላል። እነዚህን ግን ምህረት ቢደረግላቸው የሀገሪቱን ሰላምና ደህንነት የሀገሪቱን ህዝቦች ህልውና ህይወት ከመታደግ አንጻር ከሰህ ብዙ ወጪ አውጥተህ ረጅም ጉዞ ወስደህ እነሱን በዛ ቅጣት ማሳረፍ ነው ወይስ ተነጋግሮ ምህረት ማድረግ የሚለውን አይቶ ምህረት ሊያደርግላቸው ይችላል። ይህ መብቱ ነው። የከሰሳቸውን ሰዎች ደግሞ በምንም መንገድ ይሁን ወንጀሉ ምንም ይሁን ምንም ልዩነት ሳይኖረው ለህዝብ ጥቅም ሲባል፣ ለዲሞክራሲ ስርዓትም ከሆነ የዲሞክራሲ ስርዓቱን ወደፊት ለማራመድ ሲባል፣ የዜጎችን ፍላጎት ለማርካት ሲባል ምንም ወንጀለኛም ቢሆን ከህዝብ ጥቅም የሚበልጥ የለም። ማቆም ይችላል፣ መቁረጥ ይችላል። ይሄ የህግ የበላይነት ተጥሷል ሊያስብል አይችልም። በፍርድ እስረኛ ያሉትም የትኛውም ወንጀል ቢሆን ምናልባት በኢትዮጵያ ህገ መንግስት ይቅርታ የማይባለው አንቀጽ 28 ላይ ያለው በሰብአዊ ወንጀሎች ላይ በሰብአዊ ፍጡር ላይ የሚፈጸም ወንጀል፣ ዘር ማጥፋት፣ እነዚህ አስገድዶ መሰወር የሚባሉ በተለየ መንገድ የተቀመጡ አሉ። ከነዚህ ውጭ ባሉት ጉዳዮች ግን ያንን እስረኛ ወይም ደግሞ በቁጥጥር ስር የዋለ ሰው ፈተህ ወደ ህዝቡ መቀላቀል የአንድ የህግ የበላይነት አካል እንጂ የህግ የበላይነት ተጥሷል ሊባል አይችልም። አንዳንዶቹ የስነ ስርዓት ሊሆኑ ይችላሉ። አንዳንዶቹ ደግሞ ከዚህም ውጭ ሊሆኑ ይችላሉ። ትልቁ ጥያቄ ግን የህግ የበላይነትን የምንረዳበት መነጽር ሁል ጊዜ ህገ መንግስቱን ወይም አንድን ህግ የጣሰ ሰው እስር ቤት አስገብተን ወይም አስፈርደን ወይም ከሰን እንዲማር ማድረጉ ብቻ ሳይሆን ሳይከሰስ እንዲማር ማድረግ፣ ከተከሰሰን በማቋረጥ ከተፈረደበትም ይቅርታ በማለት የህግ የበላይነት አንዱ አካል ነው። ትልቁ ችግር የህግ የበላይነትን በዚህ ሀገር ላይ የምንረዳበት አንዳንዴ ዜጎች ሲያጠፉ እድሜ ልክ ካልተቀጡ፣ 50 ዓመት ካልተቀጡ፣ 30 ዓመት ካልተቀጡ፣ ያንን ፈጽመው ካልወጡ የህግ የበላይነት ተረጋግጧል የሚል እምነት ስለሌለን ነው። ስለዚህ እነዛን የታሰሩ ሰዎች እንዲያውም የፖለቲካ እስረኞች የተባሉት ቅድም እንደተጠቀሰው የፖለቲካ እስረኛ ለምሳሌ ከሆነ ሆኖ ከተገኘ በአመለካከት ነው። የአመለካከት ልዩነትን በፍርድ ከመጨረስ ይልቅ በንግግር ይሻላል ብለን ብንፈታው ይህ የሚጣስ ህግ የለም። ህግ የሚባለው ደረቅ ህግ አለ፣ ፍትህን የሚያመጣ ህግ አለ። በተለያየ መንገድ ሊተረጎሙ እንችላለን። ነገር ግን የእስረኞች አፈታት እንዲያውም በተለይ በአሁኑ በእኛ ስሜት እርግጠኛ አይደለሁም የተጣሰው አቶ ሙሻ ያነሱት ይሄ ነው ያሉት ማስረጃው የለ። ነገር ግን ሁል ጊዜ ዴሞክራሲ ሰዎችን በማሰር እንዲማሩ በማለት በመቅጣት አይደለም ያምነው። የህግ የበላይነት የእነዛንም መብት በመጠበቅ ነው።
ጥሩ
ባለማሰር ወደ ውይይት በማምጣት በተለይ ያሰርከው በሄድክ ቁጥር ህግን በትክክል ማስከበር ብቻ ነው ዓላማ በሄድክ ቁጥር እየተፈጠረ የሚሄደው ቁርሾ፣ እየተፈጠረ የሚሄደው ቂም በቀል እየከፍ እያለ ከፍ እያለ ከፍ እያለ በጋራ መወያየትን ያግድብሃል፣ መግባባትን ያግድብሃል፣ ይቅርባይነትን ያግድብሃል። ስለዚህ ወደ ጉልበት ይሄዳል። የአሸናፊ ተሸናፊ ዴሞክራሲ ነው የሚሆነው። ስለዚህ አሁን እየሆነ ያለው ያንን በሚያስወግድ መንገድ ምናልባት ለዚህ እንኳን እንቅፋት የሆኑ ህጎች መሻሻል መሰረት ባለባቸው ደረጃ ነው እየተሰራ ያለው።
እኔ እንግዲህ እስካሁን የሰማሁት ነገር የህግ የበላይነት ጉዳይ ሳይሆን የሃይማኖት ጉዳይ ነው፣ ወይንም ህግ አዲስ ትንታኔ አግኝቷል ማለት ነው። ወንጀል የሚሰራው በሀገር ንብረት፣ በሰዎች ህይወት፣ በመንግስት ላይ ነው። ሌሎች አካላቶች አሉ ወንጀል የሚሰራባቸው። ወንጀል የሚሰራባቸው አካላት በህግ አማካኝነት ህግ ይበቀልላቸዋል። ህግ ፍትህን ይሰጣቸዋል። ህግ ወንጀለኞችን አርሞ አስተካክሎና አርቆ ማህበረሰባቸውን እንዲያገለግሉ አድርጎ ይለቃቸዋል። ህግ የሚካሄደው በዚህ መንገድ ነው። አንድን ህግ በህግነት በሰነድ አማካኝነት በከፍተኛ የስልጣን አካል ፓርላማው ላይ ቀርቦ ከጸደቀ በኋላ ያ ህግ እያለ በአሰራር ስልት ወይንም በአሰራር ዘይቤ ያንን ህግ የሚጥስ ነገር ማፍራት የህግ የበላይነት ሊሆን አይችልም። ቅድም ያልኩት ነገር ግልጽ ነው።
በጸረ ሽብርተኝነት ሕግ የተከሰሱት ሰዎች መለቀቃቸው አግባብ እንደሆነ ሆኖ፣ ምክንያቱም መጀመሪያም በዛ መንገድ እስር ቤት መግባት ስላልነበረባቸውና ያንን ሁሉ መስዋዕትነት መክፈል እንዳልነበረባቸው እንደተጠበቀ ሆኖ፣ እነዚህ ሰዎች አሸባሪ የተባሉት ፓርላማው እነዚህን ድርጅቶች አሸባሪ ናቸው ብሎ ስለፈረጀ ነው እንጂ ሰዎቹ በተፈጥሯቸው አሸባሪ ሆነው አይደለም። ስለዚህ እነዚህ ሰዎችን ይቅርታ ለማለት መጀመሪያ ወንጀለኛ መሆናቸው መረጋገጥ አለበት። አለበለዚያ ያለ ምክንያት ነው የታሰሩት፣ ያለ ምክንያት ነው የካሰሱት፣ በስሜት ነው እስር ቤት ውስጥ የገቡት ማለት ነው። ወንጀለኛ መሆናቸው ከተረጋገጠ ደግሞ እነዚህ ሰዎች ለሰሩት ወንጀል ተመጣጣኝ የእስር ዘመን ወይም ደግሞ አገልግሎት መስጠት አለባቸው። ማህበረሰቡን የሚክሱበት ሁኔታ መመቻቸት አለበት እንጂ አይ ለይቅርታና ለመቻቻል ሲባል ማንኛውንም እስረኛ በሌሎች ዜጎች ንብረት፣ ሀብት፣ ህይወት ላይ ወንጀልም ሰርቶ እለቀዋለሁ ብሎ ማመን አይቻልም። አንደኛው ይሄ ነው። ሁለተኛው እያወራሁት ያለሁት ነገር ይሄ የአካሄድም ስርዓት ነው።